الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ትንሽ ሐዲስ ላስታውሳችሁ እፈልጋለሁኝ። በጣም ወሳኝ የሆነ ሐዲስ ነው። ለወንዱም ለሴቱም ለትንሹም ለትልቁም በጣም ትልቅ ወሳኝ የሆነ ሐዲስ ነው። ሁላችንም የሚመለከተን ሐዲስ ነው። وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إن الله تعالى لا ينظر إلى أجسامكم ولا إلى صوركم ولكن ينظر إلى قلوبكم. رواه مسلم። አቡ ሁረይራ ናቸው رضي الله تعالى عنه ሐዲሱን የዘገቡት። ነቢያችን عليه الصلاة والسلام እንዲህ ይላሉ፣ አላህ سبحانه وتعالى ትልቅ የሆነው የበላያችን ማለት ነው፣ فوق سبع سماوات የሆነው ጌታችን አላህ እንዲህ ይላል ይላሉ ነቢያችን عليه الصلاة والسلام፣ لا ينظر إلى أجسامكم፣ አላህ سبحانه وتعالى ወደ አጅሳማችሁ ወደ ጅስማችሁ አላህ አይመለከትም አሉ ነቢያችን عليه الصلاة والسلام። ولا إلى صوركم፣ እንደዚሁም ደግሞ ማለት ነው ወደ ቅርጻችሁ አላህ አይመለከትም። ولكن ينظر إلى قلوبكم፣ ولكن አላህ سبحانه وتعالى ወደ ቀልባችሁ አላህ ይመለከታል። وفي رواية وأعمالكم ይላል፣ ወደ ስራችሁ ነው አላህ የሚመለከተው ይላል አላህ سبحانه وتعالى። ነቢያችን عليه الصلاة والسلام አላህ ቀልባችንም የፈጠረው አላህ ነው። አካላችንም ጀሰዳችንም የፈጠረው አላህ ነው። ለምንድን ነው ነቢያችን عليه الصلاة والسلام አላህ لا ينظر إلى أجسامكم ወደ አካላችሁ ወደ ጅስማችሁ አላህ አይመለከትም፣ ولا إلى صوركم እንደዚሁም ደግሞ ማለት ነው ወደ ቅርጻችሁ አላህ አይመለከትም። አላህ ምንም አይመለከተው ነገር አለ? አላህ ሁሉንም ይመለከታል ማለት ነው። ولكن ينظر إلى قلوبكم وأعمالكم፣ አላህ ወደ ስራችሁና ወደ ቀልባችሁ ነው አላህ የሚመለከተው አሉ ነቢያችን عليه الصلاة والسلام። ይሄ ማለት ምን ማለት ነው ብላችሁ ብትሉ ነቢያችን عليه الصلاة والسلام ይሄን በማለት የፈለጉት ምንድን ነው? لا ينظر إلى أجسامكم ማለት እናንተ ማለት ነው ቅርጻችሁን አይቶ መልካችሁን አይቶ نظر العقاب እና نظر الحساب አይመለከትም ማለት ነው። አላህ የሚመለከተው ቀልብ ብቻ ነው የሚመለከተው ማለት ነው። የሰው ልጅ ማለት ነው ቀይነቱን አይቶ ጥቁርነቱን አይቶ አጭርና ማለት ነው ረዥምነቱን አይቶ የሰው ምንነቱን ብቻ አይቶ ወይ ደግሞ ቅርጹን መልኩን አይቶ አላህ ማለት ነው ዒቃብ نظر العقاب እና نظر الحساب ነው። ቅርጻችሁን አይቶ አላህ አይቀጣችሁም፣ ወይም ደግሞ ቅርጻችሁን አይቶ አላህ አይመነዳችሁም። እንደዚሁም ማለት ነው ደግሞ መልካችሁን አይቶ ቀይ፣ ነጭ፣ ጥቁርነታችሁን አይቶ አላህ አይመነዳችሁም ወይንም አይቀጣችሁም ማለት ነው። እንግዲያስ አላህ ማለት ነው የሚመለከተው ቀልባችሁ ነው የሚመለከተው። ولكن ينظر إلى قلوبكم وأعمالكم፣ ቀልባችሁን አይቶ ማለት ነው ስራችሁን አይቶ ነው አላህ نظر العقاب እና نظر الحساب ለሰው ልጆችን የሚቀጣውና የሰው ልጆችን ማለት ነው አጅራቸው ደሞዛቸውን የሚከፍለው ስራቸውን አይቶ ነው ማለት ነው። ስለዚህ ምንድን ነው ቀልባችን ልናስተካከል ይገባል ነው። አላህ በመልካችን አይቀጣንም፣ ወይ ደግሞ በቅርጻችን በቁመታችን አላህ አይቀጣንም። አላህ በቁመታችን በቅርጻችን በመልካችን አላህ አይመነዳንም ማለት ነው። እንግዲያሳ በምንሰራው ስራ ነው። ቀልባችን አስበን ቀልባችን ላይ አስበን በምንሰራው ስራ አላህ ይቀጣናል። ወይንም ደግሞ ማለት ነው መልካም ስራ ተሰራን ደግሞ አላህ በቀልባችን አስበን በምንሰራው ስራ ሁሉ አላህ ሊመነዳን ይችላል ማለት ነው። ለዚህማ ብለው ነቢያችን عليه الصلاة والسلام በሌላ ሐዲሳቸው ምን ይላሉ? إن في الجسد مضغة አሉ። አንዲት ማለት ነው በጀሰድ ውስጥ ስጋ አለች አሉ። إن في الجسد مضغة፣ በጀሰድ ውስጥ ስጋ አለች። إذا صلحت صلح الجسد كله፣ እሷ ተተስተካከለች አጠቃላይ ማለት ነው አካል ሁሉ ይስተካከላል። وإذا فسدت فسد الجسد كله፣ እሷ ደግሞ ተተበላሸች አጠቃላይ ማለት ነው ጀሰድ የተባለ ሁሉ ማለት ነው ይበላሻል አሉ። እሷ ማናት? ألا وهي القلب፣ ቀልብ ናት ማለት ነው። ሰው ልጅ ቀልቡ ላይ ባሰበው ስራ ነው። ቀልቡ ላይ ባሰበው በምላሱ ይናገራል። ቀልቡ ባሰበው በእጁ ይፈጽማል። ቀልቡ ባሰበው ማለት ነው በአይኑ ይመለከታል ማለት ነው። ስለዚህ ይሄ ቀልብ የሚባለው ነገር أمير البدن ነው። የአካላችን አዛዥ ዋና ባለስልጣን ቀልብ ነው ማለት ነው። ቀልባችን ልናስተካክል ይገባል። ኢማሙ ነወዊ رحمه الله تعالى ሪያዱ ሷሊህ ላይ መረጃ አድርገው ያቀርቡታል። لإخلاص النية في إحضار النية፣ ቀልብን ማለት ነው በማጥራት፣ ስራን በማጥራት፣ ቀልባችንን ቀልባችን ላይ በማንኛው በምንሰራው ስራ ሁላ في الأعمال والأقوال البارزة والظاهرة፣ ዛሂር በሆነ ስራ፣ ባጢን በሆነ ስራ፣ በንግግራችን በስራችንም ስራችንም ማለት ነው ንያችንን አጥርተን እንድንሰራ በማለት መረጃ አድርገው ኢማሙ ነወዊ ረሒመሁላህ ሪያዱ ሷሊሂን ላይ ያቀርቡታል። ስለዚህ እኛ ስራችን አጥርተን የምንሰራው በቀልባችን ነው። አለበለዚያ ሌላው ነገር ምንም መላ የለውም ማለት ነው። ቀልባችን ተተበላሸ ስራችን ሁሉ ይበላሻል። ነገር አላህ ዘንድ ማለት ነው የሰው ልጅ የሚቀርበው ቀልቡ ጥርት ያለ ጊዜ ነው። አላህ በቁርአን ላይ ምን ይላል? يوم لا ينفع مال ولا بنون إلا من أتى الله بقلب سليم ይላል። ነገ የውመል ቂያማ ማለት ነው የሰው ልጆች ማለት ነው ገንዘቦቻቸውም አይጠቅማቸውም፣ እንደዚሁ ማለት ነው ልጆቻቸውም አይጠቅማቸውም ይልና إلا من أتى الله بقلب سليم ይላል። አላህን ማለት ነው በ قلب سليم በጥሩ ቀልብ ማለት ነው አላህ ጋራ የመጣ ሰው፣ አላህን የተገናኘ ሰው ሲቀር እንጂ ይላል። قلبا سليم ማለት ምን ማለት ነው? قلبا سليم ብሎ ማለት أي قلب المؤمن የሙእሚን ቀልብ خال من العلة ይላሉ። ተበሽታ ያገለለ ነው። ተበሽታ ያገለለ ቀልብ ነው። ተበሽታ ያገለለ ማለት ነው? ቀልባችን ውስጥ ሽርክያት ይኖራል። ቀልባችን ውስጥ ማለት ቢድዕያት ይኖራል። ብዙ የተለያየ ማዕስያ ይኖራል። ከዛ ያገለለ ቀልብ ነው ማለት ነው። ከዛ ያገለለ ቀልብ ከሆነ አላህ ዘንዲያ ማለት ነው ሰላም በሰላም ማለት ነው አላህን ይገናኛል ማለት ነው። إذا سلم القلب سلمت الجوارح ይላሉ። ቀልብ ማለት ነው ጥሩ ተሆነች ጀዋሪ ሁሉ አጠቃላይ ጥሩ ይሆናል ማለት ነው። ስለዚህ አላህ የሚመለከተው ወደ ስራችን ነው። አላህ የሚመለከተው ወደ ቀልባችን ነው። ስለዚህ አላህ ያዘዘንን ሁሉ ትንታዘዝ፣ አላህ የከለከለን ሁሉ ትንከለከል፣ አላህ ማለት ነገ የውመል ቂያማ አላህ ዘንዲያ በሰላም እንቀርባለን ማለት ነው። እና ስለዚህ ይችን ለማስታወስ ፈልጌ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።